በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔርን አምላክ የምትወዱት እግዚአብሔርም እናንተን የሚወዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም የተሰበሰባችሁ እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ ከእናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ ቅዱስ መልካም ፈቃድ ይሁንልን። ሀሳባችንን የሚከፋፍለውን ኃይለ አጋንንት መንፈስ ያርቅልን። ሚስጥሩን ጥበቡን የሚገልጽልን እግዚአብሔር አምላካችን ለሁላችን ሚስጥሩን ጥበቡን ይግለጽልን። ዛሬ እንደ እግዚአብሔር ፈቃድ የምንማማርበት ርዕስ በጽዮን መለከት ንፉ ጾምንም ቀድሱ፣ በትንቢተ ኢዩኤል ምዕራፍ 2 ቁጥር 14 ያለውን ኃይለ ቃል በማንሳት ነው። የትምህርቱ ዓላማ ጾመን ሁላችንም በረከት እንድናገኝ የሚያስተምር ትምህርት ነው። በዚህ ርዕስ ላይ በምንመለከትበት ሰዓት በጽዮን መለከት ንፉ ጾምንም ቀድሱ፣ ይህ ታላቅ አባታችን ኢዩኤል የተናገረው አለ ምክንያት አይደለም። በመጽሐፍ ቅዱሳችን አበይት ነቢያት የሚባሉ አሉ፣ ደቂቅ ነቢያት የሚባሉ አሉ። አበይት ነቢያት የሚባሉት እነ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል እነዚህ አበይት ይባላሉ። ደቂቅ ነቢያት የሚባሉት አንዱ የሆነው ኢዩኤል ነው። ኢዩኤል ከነዚህ ውስጥ የሚመደብ ነው። ታዲያ በጽዮን መለከት ንፉ ጾምንም ቀድሱ ያለው ለምንድን ነው ብለን ራሳችንን ልንጠይቅ ያስፈልጋል። ይህንን ከመተርጎማችን በፊት እስቲ ከስሩ እንነሳ። በመጽሐፍ ቅዱሳችን ከመጀመሪያው ስንነሳ ጾም ማለት ምን ማለት ነው ብለን ልንነሳ ያስፈልጋል። ጾም ማለት ለተወሰነ ጊዜ እህል ከመብላት፣ ውሃ ከመጠጣት፣ ከወተት፣ ከእንቁላል፣ ከእንስሳት ተዋጽኦ ጠቅላላ መቆጠብ ወይም መታረም፣ እነዚህን ተቆጥበን እንድንቆይ የሚያስፈልግ እንደሆነ ቅዱስ መጽሐፋችን ያስተምረናል። ይህ ብቻ አይደለም። ታላቁ አባታችን የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ሲናገር ጾምን ይህ ፍጹም አያደርገውም፣ ከዚህ ላይ አብሮ መጨመር ያለበት ጆሮ ክፉ ከመስማት፣ ዓይን ክፉ ከማየት፣ አንደበት ክፉ ከመናገር ይከልከል ካለ በኋላም ሰውነታችንን አደንዝዞ ወደ ክፉ ቦታ የሚወስደን መጥፎ ስራ የሚያሰራንን ከመጠጥ ሱስ መቆጠብ እንዳለብን ታላቁ አባታችን ቅዱስ ያሬድ በድርሳኑ አስቀምጦልን እናገኛለን። ይህንን ካየን የጾም ጥቅም ምንድን ነው ብለን በምንመለከትበት ሰዓት ጾም ለምንድን ነው የምንጾመው? ምን ጥቅም አለው ብለን ስንመለከት የስጋ ምኞትን የምታጠፋ፣ የነፍስ ቁስልን የምታደርቅ፣ ለጎልማሶች ጸጥታን የምታደርግ፣ የምታስተምር፣ ከእንስሳ ግብር ለይታ የመላእክትን ሕይወት የምታኖር መሆኗን ቅዱሳን መጻሕፍቶቻችን ያስተምሩናል። ጾም ትፌውስ ቁስለ ነፍስ ወታጸምም ፍትወተ ዘሥጋ ብሎ ሊቁ እንደተናገረው ይህን ካየን በመጀመሪያው ገና በመጀመሪያ ሰዓት አምላካችን እግዚአብሔር ጾምን አስጀምሮ እንመለከታለን። በመጽሐፍ ቅዱሳችን እንደምንመለከተው ጾምን ገና ስንጀምር ዕፀ በለስን አትብላ የተባለውን አዳምን እንመለከታለን። አዳም ይህችን ዕፀ በለስ ከበላ የሞት ሞትን ትሞታለህ ብሎ ተነገረው። ከዛስ በኋላ አዳም ያንን በበላ ሰዓት ምን እንደሆነ ሁላችንም እናውቃለን። እንግዲህ ጾም የተጠቀሙ ቅዱሳን አበው የጾምን፣ የጸሎትን የእንባ ምንጭ፣ የጽድቅ መሰረት፣ ደገኛ ስርዓት እንደሆነች ቅዱሳን መጻሕፍቶቻችን ያስተምሩናል። ይህንን ካየን ጾም በብሉይ ኪዳን ያሉ አባቶቻችን እንዴት አድርገው ተጠቅመው እንደሰሩበት እንደተጠቀሙበት እንመለከታለን። ጾም በሕዝብ ላይ የተቃጣውን መከራ ለማቃለል የሚረዳ ታላቅ ኃይል እንደሆነ ቅዱሳን መጻሕፍቶቻችን ያስተምሩናል። ከነዚህም አባቶች የምንመለከተው በመጽሐፈ ኢያሱ ምዕራፍ 7 ቁጥር 6 እስከ 9 ስንመለከት ኢያሱ እስራኤላውያንን እየመራ ጋይ የተባለችውን ከተማ ሊይዙ ባሰቡ ሰዓት ይላል ከእሱ ጋር የነበሩት ክርስቲያኖች ወደ ኋላ አፈገፈጉ ይላል። በዚህን ሰዓት ኢያሱ ደነገጠ ይላል። በታቦተ ሕጉ ፊት በግንባሩ ወድቆ እስከ ሰርክ ሰዓት ይላል እግዚአብሔርን አምላክ በጾም በጸሎት እየጠየቀ ዋለ። ከዛስ በኋላ ያጠፉት ተቀጥተው ከእግዚአብሔር አምላክ ሕዝቡን እንዳስታረቀ ቅዱስ መጽሐፋችን ያስተምረናል። እንደዚሁም በመጽሐፍ ቅዱሳችን በምንመለከትበት ሰዓት የብንያም ልጆችና የእስራኤላውያን ልጆች በአንድ ወቅት በአንዲት ሴት ተጣሉ ይላል። ከዛም በኋላ ጦርነት ተከፈተ። የእስራኤል ልጆች የብንያም ልጆች መካከል ከፍተኛ ጦርነት በተከፈተ ሰዓት የብንያም ልጆች የእስራኤላውያን ልጆች ሁለት ጊዜ ድል አደረጓቸው ይላል። በዚህን ሰዓት በጣም አዘኑ የእስራኤል ልጆች። ለምንድን ነው እኛ ማናሸንፋቸው? ለምንድን ነው ወደ እግዚአብሔር የማንጮኸው? ለምን እግዚአብሔርን አንጠይቅም? ብለው ራሳቸውን ጠየቁ ይላል። በዚህን ሰዓት የእስራኤል ልጆች በጾም በጸሎት ወደ እግዚአብሔር ለመኑ ይላል። በዛን ሰዓት እግዚአብሔር አምላክ ጾማቸውን፣ ጸሎታቸውን፣ ልመናቸውን ሰማቸውና ለሶስተኛ ጊዜ ጦርነት በከፈቱ ሰዓት የእስራኤል ልጆች ድል አደረጉ። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም እኛ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶ በምንውልበት ቦታ፣ በምናድርበት ቦታ፣ በአካባቢያችን፣ በሰፈራችን፣ በቤተ ክርስቲያን፣ በሁሉም ቦታ እየገባ የሚያሳስተንን የኃይል አጋንንት መንፈስ የማታ ማታ ድል የምናደርገው በጾም ነው ክርስቲያኖች፣ በጸሎት ነው። ስለዚህ ይህንን ልናደርግ ያስፈልጋል። ሌላው በመጽሐፍ ቅዱሳችን ከምንመለከታቸው አባቶች አንዱ የሆነው በመጽሐፈ አስቴር ምዕራፍ 4 ቁጥር 16 ላይ የምናገኘውን 127 ሀገር ተበትነው ያሉ አይሁዳውያንን ሐማ የተባለው ሰው ችግር በፈጠረበት ሰዓት 3 ቀን 3 ሌሊት የጾሙ የጸለዩ በረከትን ያገኙትን እንመለከታለን። በዛን ሰዓት እነዚህ 127 አይሁዳውያን ችግር በደረሰባቸው ሰዓት፣ ጥፋት ሊቃጣባቸው፣ መቅሰፍት ሊወርድባቸው ሰዓት መርዶክዮስ ለአስቴር ተናገረ። አስቴር ደግሞ ሕዝበ ክርስቲያኑ 3 መዓልት 3 ሌሊት እንዲጾሙ እንዲጸልዩ ንገሩ ነገረች። ተነገረ። ሕዝበ ክርስቲያኑ ጾሙ፣ ጸለዩ። ከዛም በኋላ ሊመጣባቸው ያለው መቅሰፍት እግዚአብሔር አምላክ በጾማቸው በጸሎታቸው ታድጓቸዋል። ክርስቲያኖች እንዲህ ልናደርግ ያስፈልጋል። በመጽሐፍ ቅዱሳችን ትንቢተ ዮናስም ስንመለከት የነነዌ ሰዎችን መመልከት እንችላለን። የነነዌ ሰዎች በእውነት በንፍር ውሃ ሊጠፉ በታሰበ ሰዓት እግዚአብሔርን አምላክ ከልጅ እስከ አባት ከሕፃን ሁሉም ሰው ተነስተው ለ3 መዓልት ለ3 ሌሊት ጾመው ጸልየው ሊመጣ የነበረውን መቅሰፍት በጾም ድል እንዳደረጉት ቅዱስ መጽሐፋችን ያስተምረናል። ትንቢተ ዮናስ ምዕራፍ 1 ጀምረን ስንመለከት ይህንን ልናይ ያስፈልጋል። ሌላው በኦሪት ዘዳግም ምዕራፍ 9 ቁጥር 18 ላይ የምንመለከተው በኦሪት ዘዳግም ምዕራፍ 9 ቁጥር 9 18 ላይ ነብዩ ሙሴን እንመለከታለን። ይህ ታላቅ አባት ነብዩ ሙሴ አንድ ጊዜ ታቦተ ሕጉን ለመቀበል ጾመ ይላል። ሁለት ጊዜ ደግሞ እስራኤላውያን በመበደላቸው ክፋት በመስራታቸው ወደ እግዚአብሔር አምላክ ጸለየ ይላል። ይህንን ለማድረግ 40 መዓልት 40 ሌሊት ከምግብ በመለየት ከእግዚአብሔር ጋር በጾም ለእግዚአብሔር ጾመ፣ ጸለየ ይላል። ከዛም በኋላ ከእግዚአብሔር ጋር ሕዝበ ክርስቲያኑ እንዲታረቁ እንዳደረገ በኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ ተመዝግቦ እናገኛለን። ክርስቲያኖች እኛም ይህንን ልናደርግ ያስፈልጋል። በመጽሐፍ ቅዱሳችን በመጽሐፈ ሳሙኤል ካልዕ ምዕራፍ 12 ቁጥር 17 የምንመለከተው ነቢየ እግዚአብሔር ዳዊት እግዚአብሔር እንደ ልቤ ብሎ የሚወደው የሚያፈቅረው ታላቁ ሰው ዳዊት በአንድ ወቅት የኦርዮንን ባለቤት አስነወረ፣ ደግሞም ኦርዮንን አስገደለ። በዚህ ምክንያት እግዚአብሔር አምላክ ዳዊት ላይ አዘነበት ይላል። በዚህን ሰዓት ነው ዳዊት ባዘነ፣ እግዚአብሔር በዳዊት ባዘነ ሰዓት ታላቁን ሰው ናታንን ላከው፣ ናታን ገሰጸው ይላል። ከዛም ነቢየ እግዚአብሔር ዳዊት 7 ቀን ሱባኤ ገብቶ ማለት የወርቅ ካባውን አውልቆ አመድ ላይ ነስንሶ እግዚአብሔርን አምላክ በሱባኤ መዝሙር 50 ላይ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁ እያለ ነቢየ እግዚአብሔር ዳዊት ራሱን በጾም በጸሎት ወደ እግዚአብሔር አምላክ ለምኖ በንስሐ እንደታደሰ ቅዱስ መጽሐፋችን ያስተምረናል ክርስቲያኖች። ስለዚህ ዛሬም እኔና እናንተ ሁላችንም ይህንን ጾም ከጾምን ታላቅ በረከት እንደምናገኝ ቅዱስ መጽሐፋችን ያስተምረናል። በአንደኛ ነገሥት ምዕራፍ 19 ቁጥር 6 ላይም ስንመለከት ነቢዩ ኤልያስ ከኤልዛቤል ጋር በተጣላ ሰዓት ወደ ኮሬብ ሄደ ይላል። ወደ ኮሬብ ሸሽቶ በሄደ ሰዓት ከዛም ደከመው፣ አንዲት ክትክታ ዛፍ ስር አረፍ አለ ይላል። እንቅልፍ ወሰደው። በዚህን ሰዓት መልአኩ መጣ ነው የሚለው ቅዱስ መጽሐፋችን። መልአኩ መጥቶ ኤልያስን ቀሰቀሰው። ካጠገቡ ህብስትና ወይን ተቀምጦለት አገኘ። ኤልያስም ያንን ምግብ ከተመገበ በኋላ ይላል 40 መዓልት 40 ሌሊት እስከ እግዚአብሔር ተራራ ድረስ በጾም በጸሎት ተወስኖ ቆየ ይላል። ስለ ቃሉ የእግዚአብሔር አምላካችን ስም የተመሰገነ ይሁን። ስለዚህ ክርስቲያኖች እኛም ሕይወታችንን እኛም የተቃጣብንን ሰይፍ ከኃይል አጋንንት መከራ ልንታደግ የምንችለው ስንጾም ነው፣ ስንጸልይ ነው። ስለዚህ ነቢዩ ኢዩኤል በትንቢቱ ምዕራፍ 2 ቁጥር 14 ላይ በጽዮን መለከት ንፉ ጾምንም ቀድሱ ያለው አለ ምክንያት አይደለም። ስለዚህ ጾም የተባረከ የተቀደሰ ነው። ሰውነታችንን እንደ ቅዱሳን መላእክት አድርገን እንድንኖርባት የሚያደርግ ደገኛ ስርዓት እንደሆነ ቅዱስ መጽሐፋችን ያስተምረናል። ነቢዩ ይህንን ሲናገር የዛሬ ኢአማንያን ግን በእውነት ጾም አያስፈልግም፣ ምንድነው ጾም? ወደ አፍ የሚያገባ አያረክስም፣ ከአፍ የሚወጣ ነው ብለው የሚናገሩ ክፍሎች አሉ። ሎቱ ስብሐት እግዚአብሔር ሁሉንም ልቦና ይስጣቸው። ስለዚህ ክርስቲያኖች እኛ ሁል ጊዜ ልንጾም ያስፈልጋል። ነቢየ እግዚአብሔር ዳዊት መዝሙር 34 በቅንፍ 35 ቁጥር 1 ጀምሮ ስንመለከት ነፍሴን በጾም አደከምኳት። ክርስቲያኖች በዚህ በእመቤታችን በቅድስት ድንግል ማርያም ጾም በፍልሰቷ ራሳችንን አድክመን እየጾምን እየጸለይን እየመጸወትን እየሰገድን ልናሳልፍ ያስፈልጋል። ይህንን ካደረግን ክርስቲያኖች ጸጋ በጸጋ ላይ፣ በረከት በበረከት ላይ፣ በእያንዳንዷ ላይ ያርፍብናል ማለት ነው። ስለዚህ ይህን ልናደርግ ያስፈልጋል። በትንቢተ ዳንኤል በስተመጨረሻ የምንመለከተው ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ ነቢየ ይህ ታላቅ አባት ዳንኤል እንደተናገረው በዚያም ወራት እኔ ዳንኤል በ3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላውም፣ ስጋንም ጠጅም በአፌ አልገባም። በጾም ወቅት ስጋ መብላት፣ ጠጅ መጠጣት፣ የእንስሳት ተዋጽኦቹን መጠቀም እንደማይገባ ቅዱስ መጽሐፋችን ያስተምረናል። ስለዚህ ክርስቲያኖች ይህንን ልንታደግ ያስፈልጋል። ታዲያ በጾማችን በጸሎታችን በስተመጨረሻ እግዚአብሔር አምላክ ሁሉ ምሉ እንዲያደርገው ወደ ቅዱስ ስጋውና ወደ ክቡር ደሙ ልንገባ ልንቀበል ያስፈልጋል። በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏልና ክርስቲያኖች ስጋውን በልተን ደሙን ጠጥተን ያቺ የማታልፈዋን ሰማያዊት ኢየሩሳሌም እንድንወርስ የአምላካችን መልካም ፈቃድ ይሁንልን። እግዚአብሔር አምላካችን በጾማችን አትርፈን አበርክተን 30፣ 60፣ 100 ያማረ ፍሬ አፍርተን እግዚአብሔር አምላክ በበረከት እንዲጎበኘን የእሱ ቅዱስ መልካም ፈቃድ ይሁንልን። በመካከላችን ተገኝቶ ያስተማረን የመከረን የገሰጸን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በጽዮን መለከት ንፉ፣ ጾምንም ቀድሱ። እግዚአብሔር ይስጥልን።